ሌላ ሀሳብ፣ ብዙ ጊዜ የልጆችን ጥያቄ የምንመልስበት መንገድ፣ ወላጆች የልጆች ጥያቄና የወላጆች መልስ በጣም ብዙ በአስቂኝም መልኩ በሚገርም መልኩ አለ። ወላጆች የማያውቁትን ጥያቄ የሚመልሱበት፣ የልጆችም ደግሞ የሚያፋጥጡበት አይነት ነገርና እዚህ ነገር ለምን ታያለሽ አንቺ?
የልጆች ጥያቄ በጣም የሚያስደንቅ፣ ብዙ ወላጆችንም የሚያስደነግጥ አጋጣሚ ነው። እንግዲህ የጥያቄ ጉዳይ ላይ ብዙ የሚያስገርሙ የሚያስደንቁ ነገሮችን ማንሳት ይቻላል። ያው በልጆች አስተዳደግ አንድ ወላጅ ለልጁ ጀግና ነው፣ ሁሉ ነገር የሚያውቅ ነው፣ አባቴ እኮ እንዲህ ነው፣ እናቴ እኮ እንዲህ ናት ነው የሚሉት ልጆች። እና መጀመሪያ የሚያውቁት ሁሉን ነገር በእጁ ያለ፣ ሁሉን ነገር የሚያውቅ አድርገው ነው የሚወስዱት እና ከባድ ጥያቄዎችን ይጠይቁሻል። እኔ በአንድ ወቅት ላይ በቴሌቪዥን እያየን ቤተሰብ ውስጥ ቁጭ ብለን የዚህ የኮንዶም ማስታወቂያ ነበረ። በቸኮሌት flavor፣ በምን flavor እያለ ማስታወቂያው እንትን ይላል እና ምንድነው እኮ እንትን ኮንዶም mom የሚበላ ነገር ነው ቸኮሌት ምናምን ይላል። አሁን እዚህ ላይ ለሱ አሁን ራሱ ቢጠይቀኝ ይህንን ለመመለስ በጣም እቸገራለሁ። ይህንን ነገር ያኔም ሲጠይቀኝ ግን አይ ላንተ የሚሆን አይደለም ብዬ አለፍኩት። እኔ ብዙ ወላጅ አሁን ስለ ልጆች አወላለድ፣ ልጅ እንዴት ነው የሚፈጠረው፣ ስለ ፀሐይ ብዙ ተፈጥሮ የሆኑ ወይ ደግሞ እኛ ጂኦግራፊ ስንማር ልብ ያላልነው ወይ በደንብ ያላጠናነው ወይ ደግሞ ጥያቄ ይሆናል ብለን እኛ ራሳችን ጠይቀን የማናውቀውን ነገር ልጆች ይጠይቁሻል። ያን ነገር እንዴት ነው የምመልሰው? ብልህነት ይጠይቃል። በእርግጥ ለልጆቻችን ጀግናዎች ብንሆንም፣ ልጆች ሁሉን ነገር ያውቃሉ ብለው ቢያስቡንም፣ አለማወቅ ችግር እንዳልሆነ፣ አንድ ሰው የማያውቀውን ነገር አንብቦ ሰዎችን ጠይቆ ሊያገኝ እንደሚችል አንድ የእውቀት ማግኛ ዘዴዎችንም ልጆች እንዲያውቁ የማድረጊያ አንድ ጥሩ አጋጣሚ ማድረግ አለብን። ብዙ ወላጆች ከነገሩኝ የሚገርመኝ ነገር ቤታቸው ድመት ያሳድጋሉ እና ድመት ያሳድጋሉ። ሙጭሊት ወይም የድመት ሕጻናት ከተወለዱ በኋላ ልጁ ድመቷ ስትበላቸው ያያል እና ለምንድን ነው እናቴ ድመቷ ልጆቿን በላቻቸው ለምንድን ነው ብሎ ሲጠይቃት፣ አይ ድመት ልጆቿን የምትበላው ስለምትወዳቸው ነው ትለዋለች። ታዲያ አንቺ አትወጂኝም ወይ ለምን አልበላሽኝም አለኝ። ይሄ ሬዲዮ ላይ ከሰማሁት በጣም ነው የሚያስቅ፣ ግን ደግሞ ልጆች እስከምን ድረስ ሊሄዱ እንደሚችሉ የሚያሳይ ነው። ሌላ ደግሞ ከሰማሁት በጣም የሚያስገርመኝ ልጆች እንዴት ነው የሚወለዱት ብላ ትጠይቃታለች ልጅ እናትን ማለት ነው። አይ ይሄ በተለያየ ነገር ልትመልስላት ትሞክራለች። አሁንም ደጋግማ ስትጠይቀኝ በቃ አይ አምላክ ካፈርና ካፈር ነው የሰራን፣ እኛን ካፈርና ከውሃ አርጎ ነው የሰራን ብላ እንግዲህ ልጅቷ ድጋሚ እንዳትጠይቃት ነው ያንን ነገር የምትነግራት። ልጅ ደግሞ ሌላ ወንድም ወይም ሌላ እህት እንዲወለድላት የምትፈልግ ናት። ብቻዋን መሆን የማትፈልግ ልጅ ናት እና አፈር ይዛ መታ በቃ እንኪ ለእኔም ወንድም ስሪልኝ አለችኝ አለችና ይሄ በራሱ ልጆች በምን መልኩ ነገሮችን እንደሚመለከቱ፣ ጥያቄያቸው፣ ነገሮችን የሚያዩበትን መንገድ በራሱ ምን አይነት ነው የሚለውን ያሳያል። አንድ ደግሞ ልጨምርልሽ። እንግዲህ ኮንዶሚኒየም ውስጥ ነው የሚኖሩት። የዚህ የጋራ መኖሪያ ቤት አኗኗር ያው ሁሉም ቆልፎ ነው፣ በብዛት የግለኝነት የሚታይበት ነው። ከኛ ሀገር በጋራ ከምንኖርበት ትንሽ ገንጠል ያለ ነው። አሁንም ማህበራዊ ኑሮ ያለበትም ቢኖርም እና እዛ ቤት ውስጥ ከልጅቷ ጋር አብሮ የሚጫወት ጓደኛዋ አባቱ ይሞታል። አባቱ ይሞትና ሰዎች በጣም ይመጣሉ። ጎረቤት የሚጠይቅ ዘመድ አዝማዱ ይመጣል። እቺ ልጅ ለቅሶ ሳይሆን የታያት እዛ ቦታ ላይ ይሄ የሰው መምጣት፣ ለልጁ የመጣው ሰው ከረሜላ ይገዛለታል፣ አቡሽ እያለ ጸጉሩን ያሻሸዋል። ይህን ነገር ታይና ለእናቷ መታ እማዬ የኔስ አባት መቼ ነው የሚሞተው? እና በቃ ልጆች ነገሮችን የሚያዩበት መንገድ ምን አይነት ነው የሚለው በራሱ በጣም አስገራሚ ነገር ነው። እና ይህንን ለማወቅ ግን ከልጆች ጋር መቀራረብም ይጠይቃል። አንዳንዴ አባቢ ወይ ማሚ ሲባል አንዳንዱ ምን ፈለግ የሚልም ወላጅ ይኖራል። ያ ማለት ለልጁ ጥያቄ ላለመመለስ ወይ ወዬ ብሎ ላለመሄድ ፈልጎ ላይሆን ይችላል። የየራሱ ብዙ ነገሮች ይኖራሉ። ወላጅ ስትሆኚ ጫናዎችም ይኖራሉ። ቅርበትሽ በዛ ልክ ከሆነ ልጁ ሊጠይቅሽም አይችልም። ርቀት ይኖራል። ቅርበት ባለ ከልጆች ጋር የተቀራረበ ነገር በፈጠርሽ ቁጥር አዳዲስ ነገሮችን ለማወቅ ካንቺ በላይ የሚጠይቁት ሰው የለም። አዳዲስ ነገር ይጠይቁሻል። እንዲህ ነው እና ሲመለስ ለብዙ ወላጅ ፈተና ነው አንዳንዱና ውይ እኔ እንጃ ግን እስቲ ቆይ ጠይቄ እመጣለሁም ብለሽ ማብራራቱም ጥሩ ግንኙነት ይፈጥራል። አብረሽ በጎግል ማድረግ ትልልቅ ማንበብ የሚችሉ ልጆችም ከሆኑ መጽሐፍ ማንበብ የሚችሉ ከሆኑ በዛው አዲስ ነገርን ለማወቅ እንዲሞክሩም አንዱ መርጃ እድል ይሰጣል። ግን ሁሌ ያንን አናደርገውም፣ ችላ እንለዋለን። በቃ እኔ ምን አውቃለሁ፣ ወይ አባትን ጠይቅ ሲመጣ፣ ወይ ጎረቤት ወጥተህ ጠይቅ፣ እንዲህ የሚባል ነገር አለ። ግን ልጆች ያው ጠያቂዎች መሆናቸው፣ አዲስ ነገርን ለማወቅ መሞከራቸው በራሱ የሚበረታታ ነገር ነው።
እኔ አባቴ ትዝ ይለኛል፣ ድሮ ልጆች ሆነን እንግዲህ ዝናብ በጣም ሲዘንብ ኃይለኛ መብረቅ ጩኸትና ብልጭታው ይመጣልና በጣም እንደነግጣለንና ስንደነግጥ ሁል ጊዜ የሚለን ግን ብልጭ ሲል እግዚአብሔር ፎቶ እያነሳችሁ ነው ይለን ነበረ። እና ከዛ ጊዜ በኋላ በየትኛውም አጋጣሚ መብረቅ ብልጭ ሲል ተስተካክለን ነበር የምንቆመው ከእህቴ ጋር፣ ትዝ ይለኛል።
በጣም ደስ ይላል።
አሁን ድረስ የመብረቅ ብልጭ ሲልና ድምፁ ሲመጣ ደስ የሚል አይነት ስሜት ነው የሚሰማኝ እንጂ ደንግጬ አላውቅም። እኔ እንኳን በራሴና ምን አሰብኩኝ፣ ልጆች የሚጠይቁንን ጥያቄ በእድሜያቸው ልክ አድርገን የመመለስ ነገር ቢኖር መልካም ይመስለኛል። እንግዲህ
ትክክል ነው። ብትጭኝባቸውም የማያውቁትንም ነገር አሁን ከዚህ ከጾታዊ ግንኙነት ጋር በተያያዘ ብዙ ነገር ነፍሰ ጡር እናትን አይተው ልጁ በየት በኩል ነው የሚወጣው ብለው ይጠይቁሻል። አሁን እንዲህ አይነት ጥያቄዎችን ለመመለስ ከባድ ነው የሚሆነው። ስለዚህ ልጆችን እንዳልሽው አሁን አባትሽ ያንን አሉሽ፣ እያደግሽ ስትሄጂ ደግሞ እየተረዳሽው ትሄጃለሽ። ከዛ ድንጋጤ ግን አድነውሻል። እግዚአብሔር ፎቶ እያነሳ ነው የሚለው ነገርና ከልጆች የእድሜ ሁኔታ እንደው እድሜውም ሁልጊዜ በቂ ላይሆን ይችላል። የግንዛቤ ሁኔታም አለ። እድሜያቸው ተመሳሳይ እድሜ ላይም ሆነው አንዳንዶች የግንዛቤ የመረዳት አቅማቸው ዘግየት የሚል ወይ ፈጠን የሚሉ ልጆች ይኖራሉ እና አይ በሆድ በኩል ነው ልጅ የሚወጣው ስትዩ አይ ብሎ የሚያብራራልሽም ልጅ ሊኖር ይችላል። እና እንደየእድሜ ሁኔታ እንደ ግንዛቤውም ሁኔታ ወላጅ የሚመልሰው ጥያቄ ላይ ጠንቃቃ መሆን አለብን።
ስለ የሞግዚቶች ጉዳይ አንስተሻል በመጽሐፍሽ። የሁሉም ሰው ጥያቄ ነው ይሄ። እንግዲህ አሁን ላይ ያው ያለንበትም የህይወት አካሄዳችን ሴቱም ወንዱም እናትም አባትም ወደ ስራ የመጠመድ ነገር አለና ልጅን ጣል አድርጎ ለሞግዚቶች የሚሄድ ነገር አለ። ምንድን ነው የታየሽው? ትዝብትሽን ያሰፈርሽበትን መንገድ እስቲ ንገሪኝ። ስለ ሞግዚቶች ምንድን ነው የምትይው?
የዚህ የሞግዚቶች ጉዳይ በወላጆች ልጆችን የመውለድ የማሳደግ በልጆች መጠን ላይ ሁሉ ተጽዕኖ አለው። ታውቂያለሽ አይደለም? አሁን ምን ያህል ልጅ ነው የምወልደው የሚለውን ለመወሰን ራሱ ብዙ ወላጅ ልጆቼን ማን ነው የሚንከባከብልኝ በሚለው ላይ ተመስርቶ የሚወስንባቸው አጋጣሚዎች አሉ። አሁን ላይ በተለይ ደግሞ የአኗኗር ዘይቤያችን life style ኣችንም እየተቀየረ ሲሄድ ሞግዚቶችን የማግኘት ጉዳይ የብዙ ወላጅ የሚያስጨንቅ አጋጣሚ ነው። ወላጅ እንግዲህ ቤት ሆኖ ልጆችን ቢያሳድግ በጣም አሪፍ ነው፣ አጋጣሚው ካለ። ልጆቹ ለማሳደግ ገቢ ያስፈልጋል። ወላጆች የራሳቸው profession አላቸው፣ መስራት አለባቸው፣ ህይወታቸው መለወጥ አለባቸው። ጎን ለጎን ልጆች ደግሞ በጥሩ ሁኔታ ማደግ አለባቸው። አንዳንዴ ለመውጣት የማትችይበት ወይ ደግሞ በጣም ለመምረጥ የሚያስቸግር ከባድ ሁኔታ ውስጥ ትገቢያለሽ። ስለዚህ የምትመርጪው ልጆችሽን ቤት ሆነሽ ማሳደግ አትችይም፣ ገቢው መምጣት አለበት ወይ መስራት አለብሽ። ልጆቹ ደግሞ ማደግ መቻል አለባቸው። ስለዚህ ልጆቹ መወለድ ማደግ ካለባቸው ሞግዚቶች የመጀመሪያ ምርጫ ናቸው። ሞግዚት እንግዲህ አሁን ብዙ ወላጅ የሚጨነቅበት ጉዳይም ስለሆነ ብዙ ሰው አሀ እያለ ያለፈበትንም አሁን ላይ የሚያጋጥመውንም ነገር ያያል። እንግዲህ በሌሎች ሀገራት ሲወራ እንደምንሰማው በጥናቶች ላይም እንደሚገለጸው ሞግዚቶች የሰለጠኑ እንደ አንድ የሙያ አይነት ማለት ነው። ስራ ስላጡ ስለተቸገሩ ዝም ብለው የሚገቡበት ሳይሆን ሰልጥነው ልጆች በእያንዳንዱ ወራቸው ላይ ወይ ደግሞ በየእድገት ሂደታቸው ላይ ምን አይነት ለውጥ ያመጣሉ፣ እንዲህ አይነት ምልክት ሲያሳዩ ምን ማለታቸው ነው፣ ትን ቢላቸው ምንድን ነው የማደርገው፣ እናትየው ጋር ነው የምደውለው፣ አምቡላንስ ነው የምጠራው፣ ወይ ጎረቤት ነው የማንኳኳው፣ ወይስ እኔ ምንድን ነው የማደርገው የሚለውን እነዚህ ሰዎች በስልጠና ልጆች ምን መመገብ እንዳለባቸው የሚያውቁ ናቸው። አንድ ጥሩ ነገር እሱን ትይዥልኛለሽ። ሁለተኛው ጉዳይ ደግሞ አንዱ ቤት ሰርተው ሲወጡ ልጆች በመንከባከብ ያላቸው ችሎታ ይገመገማል፣ ነጥብ ይሰጣቸዋል። ስለዚህ ወደሚቀጥለው ቤት ስትገባ ያቺ ሞግዚት ምን አይነት ልጆችን የመንከባከብ ችሎታ አላት የሚለውን ነገር የሚቀጥለው ወላጅ ያውቃል። በቃ እርግጠኛ ነው ማለት ነው። በዚህ መልኩ ያስገባታል። እኛ ጋር ከዚህ ከሞግዚቶች ጋር ካየሽ ግን አንድ ወላጆች ካሉሽ ወይ ገጠር የምታውቂው ዘመድ ካለ ይሄ እንደውም እድል ነው በነገርሽ ላይ፣ በቃ የሆነ የምታውቂው ሰው ስላለ እፎይታ ይሰጥሻል። ደላላ ቤት ነው የምትሄጂው። ደላላ ቤት ሄደሽ ምናልባት አሁን ልትቀጥሪያት ያሰብሽው ልጅ የቤት ስራ በመስራት ነው እንጂ ምንም ልጅ ይዛ ማታውቅ ወይ ልጅም ማትወድ ልጅ መያዝ፣ ልጅ መንከባከብ በራሱ በጣም ትዕግስት የሚጠይቅ ነው። ለወላጅም ምን ያህል አስጨናቂ እንደሆነ፣ ለወላጅም ምን ያህል አስቸጋሪ እንደሆነ፣ የስሜት ለውጡን፣ ቁጣውን፣ የልጆችን ጥያቄ፣ ብዙ ነገሮችን እንዴት ችለን መመለስ እንዳለብን እስካሁን ስንጨዋወት ነበረ። ከውጪ የመጣ ሰው ደግሞ ልጆችን ለመንከባከብ ሲሞክር ከባድ ነው። ችሎታ፣ እርጋታ፣ ትዕግስት፣ ልጆችን በተለየ ሁኔታ የመውደድ ችሎታን ይጠይቃል። ያቺ ሞግዚት ከደላላ ጋር የምታመጫት ያ ያላት ወይ ምንም አታቂ። በእግዚአብሔር ጥለሽ በእሷ ጥለሽ ትመጣለች። ምናልባት ጊዜው ካለሽ አንድ ሳምንት ላለማመድ ትያለሽ። በቃ ትስቅለታለች፣ ትወደዋለች፣ ልጅ የምትወድ ትመስላለች። አጫወተችው፣ እንዲያረገችው። ብዙ እናቶች ይሄንን ፈተና ያልፉበታል። ያንን ብለሽ ትተሽ ትሄጃለሽ። አንዳንዴ ይሳካልሻል፣ አንዳንዴ ደግሞ አይሳካልሽ። ብዙ ችግሮች እንግዲህ ከዚህ ቀደም ሲነገሩ እንደሰማ ነው በልጆቹ የአካልና የአእምሮ ቀጣይ ሁኔታ ላይ ጫና የሚያደርስ ብዙ ጉዳት ትተው የሚሄዱ አሉ። ልጆችን ደግሞ ከወላጅ በላይ ተንከባክበው የሚያሳድጉ ሞግዚቶችም አሉና የሞግዚቶች ጉዳይ በእኛ ሀገር ከባድ ነው። እንደውም አንድ ወቅት ይህን መጽሐፍ ስሰራ ከ4 ዓመት በፊት የሞግዚቶች ማሰልጠኛ ተከፍቶ ነበረ። አሁን ይኖር አይኖር እርግጠኛ አይደለሁም። ተከፍቶ ነበርና ሄጄ አነጋግሬያቸው ለማየት ሞክሬ ነበረ እና መስራቹ እንደነገረኝ ከራሳቸው የህይወት ልምድ ተነስተው ነው ይህንን ማሰልጠኛ የከፈቱት። እና እንደነገረኝና እንደማስታውሰው ልጃቸውን በሞግዚት ነበረ የሚያሳድጉት እና እነሱን እንደሚፈልጉት ሳይሆን እሷን መስሎ ቁጭ አለ ልጃቸው። ቋንቋ አጠቃቀሙ፣ ኩርፊያው፣ አነጋገሩ፣ እሷ ላይ የማይፈልጓቸው ባህሪያትን ከእሷ ጋር ረጅም ጊዜ አብረው በማሳለፍ ልጁ ላይ ይመለከቱት ጀመረ፣ እነዚህ ወላጆች ማለት ነው። እና ይሄ ልጅ ወልደን እንደምንፈልገው ልጃችንን መምራት አልቻልንም። ስለዚህ ልጁ ላይ የሚደርሰውን ተጽዕኖ ለማወቅ የሰለጠነ ሞግዚት ቢኖር መልካም ነው ብለው ያንን ትምህርት ቤት እንደጀመሩ አስታውሳለሁ። እና አንዳንዴ መጥፎ ቃላት የምትናገር ከሆነ ሞግዚቷ ልጁ ያንን ይይዛል። ቁጭ በል ስትይው አይቀመጥም። ስርዓት ላስይዝህ ወይ የሆነ ነገር ላናግርህ ስትይው አይቀበልም። እና ያው ልጆች ከአካባቢያቸው ካለ ነገር ስለሆነ የሚማሩት ልጆቹ ላይ ተጽዕኖ ይደርሳል። ይሄ እንደውም ካደጉ ነው እኮ፣ ህፃን ሆነው ብዙ አይነት ችግር ሊያጋጥም ይችላል። የሞግዚቶች እንግዲህ ሁሉንም ማለት አይደለም፣ ከወላጅም በላይ ሆነው እና ልቀፍ ስትለውና ትንቢ የሚል ልጅ አለ። ለምን? ከሞግዚቱ ጋር ያለው attachment በጥሩ ሁኔታ ስለምትይዘው፣ ስለምትንከባከበው ሞግዚቶቻቸውንም የሚመርጡ ልጆችም እንዳሉ ሆኖ በአንጻሩ ችግሩ እንዳለ ነው። ዋናው ችግር ግን አለመገኘት ነው። አታገኝም። የስራ ውድድር አለ። ስራ ቦታ ላይ ውጤታማ መሆን አለብሽ። ብዙ ጊዜ ከልጆች ጋር፣ ልጆችን ከማሳደግ ጋር ያለው ሂደት ደግሞ እናቶችን ይመለከታል። ይሄ በተፈጥሮም በፍቃደኝነትም የምናደርገው አይደለ፣ በጣም የምንወደው ከልጆቻችን ጋር አለን የሚለውን ስሜትን ማሳየት ስለምንፈልግ እኛ እናቶች ላይ የበለጠ ይወድቃል ይሄ ነገር። ያ ሲሆን እች እናት ልጇን ለማን ትታ ነው ስራ የምትሰራው? አለቃዋ ጨርሼ ያላትን ወይ ደግሞ ፈጽመዋለሁ ብላ የተረከበችውን ስራ እንዴት ነው የምትጨርሰው? ግማሽ ልቧ እዛ ነው፣ ግማሽ ልቧ ስራ ላይ ነው። በመስራት ነው ውጤታማ የምትሆነው። እድገት የምታገኘው በመስራት ነው። ያ የምታገኘው እድገት ደግሞ ወደ ቤተሰቡ ይመለስና የተሻለ ህይወት እንዲመሩ ያደርጋቸዋል። ግን ብዙ እናቶች አይተሽ ከሆነ ወደኋላ ይቀራሉ፣ ይጎተታሉ። ልጅ ከወለዱ በኋላ ሁሉ balance ለማድረግ በጣም ይቸገራሉ። በተለይ ቤት ውስጥ የሚተማመኑበት ሞግዚት ከሌለ ከስራ መቅረት፣ ስራም ቢሄዱ በግማሽ ልብ ነው፣ ውጤታማ አይሆኑም። ከሌሎች ባልደረቦቻቸው ጋር በእኩል ደረጃ ተወዳድሮ ወደፊትም ለመሄድ ይቸገራሉ። ያ እንደዚህ ሲሆን የባልና ሚስት ወይም የእናትና አባት ተሳትፎ በጣም ይጠይቃል።
ቴክኖሎጂ እንግዲህ ያመጣልን ብዙ በጣም መልካም ትሩፋቶች እንዳሉ ሁሉ ደግሞ ብዙ አሉታዊ ነገሮችም አሉ። አብሶ ደግሞ በዚህ በቤተሰብና የልጆች ግንኙነት ላይ የፈጠረው ከመጽሐፍሽ ላይ ካየሁትኝ ልጄ የሞባይሌ ላይ የ game መተግበሪያ አለመኖሩን ሲያይ ዘመናዊ እንዳልሆንኩ ቆጥሮ ስቆብኝ ነበረ የሚል አይነት ነገር የጻፍሽው አለና ምን ትያለሽ በልጆች እና
ቴክኖሎጂ? እስካሁን ስልኬ ላይ game የለም በነገርሽ ላይ እና አልችልም። ያው ለእነሱ አሁንም እንደ በቃ እንዳለመቻል ያዩታል። ያኔም እንግዲህ ልጆች ሲያድጉ በፊት የምንጫወትበት እኛ ያለፍነው ወይ ዘመድ ሲመጣ ምንጓጓ ወይ ሳንቲም እንዲሰጠን ቁጭ አድርጎ እንዲያጫውተን የሆነ ነገር ነው ስንፈልግ የነበረው። አሁን ላይ ያሉ ልጆች ስልክ ይፈልጋሉ። ስልኩን ደግሞ ባዶውን አይደለም የሚፈልጉት፣ የሆነ game እንዲኖረው ይጠብቃሉ። እና እኔ ስልክ ላይ game አልነበረም እና እንዴት mom፣ እንዴት game እዚህ ላይ እንዴት አይኖርሽም ብዙ ጊዜ ነበረ የሚጠይቁኝ። አንድ በራሴ በምርጫዬ ነው። እስካሁንም እንግዲህ game የመጫወት ቢዝነስ ወይ ደግሞ የ game በራሱ ብዙ ገንዘብ የሚንቀሳቀስበት፣ ሰዎች የአእምሮ ንቃትም እንዲያገኙ የሚያደርግ ነው። በነገርሽ ላይ ሁሌ መጥፎ ነው ማለት አይደለም። ሁኔታውን እያየ ሰው እስከተጠቀመበት ድረስ። እንደዛ አይደለሁም። ያኔም እነሱ በጣም ይገርማቸው ነበረ። ለምን የአክስቶቻቸው ስልክ ላይ ያለ፣ የአባታቸው ስልክ ላይ ያለ game እና ያንን ወስደው በመጫወት ደስታ የሚያገኙ ናቸው። እኔ ላይ አልነበረም። ቴክኖሎጂው በራሱ ይዟቸው የመጣው እንዳልሽው ጥሩ ነገሮች አሉ። በልጅና በቤተሰብ ግንኙነት መካከል ካየነው ደግሞ በጣም የራሱ የሆነ ስጋት አለው። አንድ ወላጅ ስራ ላይ አሳልፎ ቤቱ ሲገባ እስቲ ምንድን ነው የሚያደርገው? ስልኩን ይዞ ስራ ቦታ ላይ ቀን ማድረግ ያልቻለውን ስልኩን ይዞ ፌስቡክ ነው የሚያየው፣ ጉግል እያደረገ ዜና ነው የሚያነበው፣ ወይ chat ያደርጋል። ምንድን ነው ቤቱ ሲገባ የሚያደርገው? የቴክኖሎጂ ውጤቶች ስንል ቴሌቪዥኑንም ጨምሮ ነው። በቴሌቪዥን ብዙ ነገር ነው የሚመጣልን። ፊልሙ አለ፣ ዜናው አለ፣ ሌሎች በርካታ ነገሮችን ቴሌቪዥን ወይ ደግሞ የቴክኖሎጂ ውጤትም ይዞልን ይመጣል፣ በእጃችን ካሉት ስልኮች ውጪ ማለት ነው። እና ከቤተሰብ ጋር ማሳለፍ ያለብንን ጊዜ ምን ያህል እየወሰደብን ነው ሁላችንም ማየት ነው። እኔ አሁን ብነግርሽ ቀን በእርግጥ ከመረጃ ጋር ነው የማሳልፈው፣ ብዙ ነገር አያለው። ማታ ስገባ ደግሞ social media ውን አንዳንድ ነገር ማየት እፈልጋለሁ፣ update ማድረግ እፈልጋለሁ። ዜናም ደግሞ ይከፈታል፣ ዜናም አያለው፣ ማታ ዜናዎችን አያለው። ልጆችስ ምን ያደርጋሉ? አሁን የዚህ የኮቪድ-19 ሆኖ እንግዲህ ብዙ ቤተሰብ ውስጥ ያለ ልጆች የሚያሳልፉበትም ነገር ስለሌለ ታብሌትም ይኖራቸው ስልክም ይኖራቸው እዛ ላይ ብዙ ጊዜያቸውን ሲያሳልፉ ቆይተዋል። አሁን ላይ ትምህርት ከተጀመረ በኋላ ለምሳሌ እኛ ቤት አይጠቀሙም። ቅዳሜና እሁድ ካልሆነ መጠቀም አይችሉም ታብሌታቸውን። አዎ አይችሉም። ያንን ማድረግ አይችሉም። እኔ ግን ገብቼ ራሴንም አየዋለሁኝ። ስልኬን ይዤ ነው የምቀመጠው፣ አያለው። እሱን እያየሁም ደግሞ መረጃዎችን አወጣለሁ ለሬዲዮ ፕሮግራሞች የሚሆኑኝ እና ጥፋተኝነት እንዳይሰማኝ still ስራ ላይ ነኝ፣ ግን እነሱን ደግሞ መስጠት ያለብኝንም ጊዜ እየሰጠው አይደለም። እንደውም ከዚህ ቀደም ተነጋግረንበት በቃ ይሄን ነገር ትተን እናውራ፣ እንጫወት፣ ልጆቻችንን እንጠይቃቸው ብለን እናውቃለን ከዚህ በፊት። አሁን ላይ ያንን ነገር አደርጋለሁ። አብዛኛውን ጊዜ እንደዛ አደርጋለሁ። ግን ስገባ ከነሱ ጋር ያለኝ ግንኙነት እንዳይቋረጥ ወይ ደግሞ እንዳያመልጡኝ ማለት ነው የየቀን ውሏቸውን የመጠየቅ ልምድ አለኝ። እኔ ለምሳሌ እንዴት ነበረ፣ ምን ተማራችሁ፣ ይህ አስተማሪ ገብቷል አልገባም እስከሚለው ድረስ ነው የምጠይቀው። ሁሉም አስተማሪ ነበረ ገብቷል፣ ምን ተማራችሁ፣ ምን አላችሁ፣ ከጓደኞቻችሁ ጋር ምን ተጫወታችሁ። ያው እነሱም እድገታቸው እየጨመረ ሲሄድ የሚነግሩሽም አይነግሩሽም ነገር እንደሚኖር ግልጽ ነው እኮ አይደለ? ከጓደኞቻቸው ጋር ያሳለፉትንም የተለያዩ ነገሮችን ግን ደግሞ ያንን ነገር ልጠይቃቸው ሞክራለሁ። ገና እንዳልኩሽ ከደጅ ይቀበሉኛል። እንዴት ነበረ ማም ቀንሽ፣ ጥሩ አሳለፍሽ ይሉኛል። አዎ የኔ ጥሩ ነበረ፣ የእናንተስ? ያን ነገር እንጠያየቃለን። ከዛ ውጪ የጋራ በሚያመሳስሉ እኔ አሁን 17 እና 12 ዓመታቸው ነው። እንግዲህ ብዙ ነገር understanding አላቸው። የምናያቸውንም ዜናዎች ላይ የመነጋገር፣ የተለያዩ ቤተሰባዊ ጉዳዮችንም የመጨዋወት፣ ምግብ በምንበላበት ጊዜ ደግሞ በፍጹም ስልካችንን እናስቀምጣለን።
ወደ አንቺ ልምጣ እና ቤተሰቦችን እስኪ አስታውቂልኝ፣ እናት አባትሽን። እንዲሁም ይሄ መጽሐፍ መታሰቢያነቱ ለአባትሽን አይደለም እና የገለጽሽበት መንገድም ደስ ይላል በጣም፣ ለንባብ ፍቅር እንዲኖረኝና ላመንኩበት ጸንቼ እንድቆም ያንን እንድለማመድ ላደረገኝ አባቴ ብለሽ ነው ምስጋናሽን ያቀረብሽው እና እስቲ አስታውቂልኝ እናትሽን አባትሽን።
አባቴ አቶ አሰፋ ጌጤነህ ይባላል። እናቴ ወይዘሮ ትዕግስት ኃይሌ ትባላለች። እንግዲህ በአስተዳደጌ አባቴ ኃይለኛ ነበረ። በነገርሽ ላይ በጣም ኃይለኛ ነው። እኔ የመጀመሪያ ልጅ ነኝ። እሱ እንግዲህ ቤተሰብ ልጆቹ ላይ ህልሙን የሚፈታበት ያልኩት ሁሌ የምናየው የምናስበው ጥሩ ነገር አለ። እሱ በራሱ ሊያሳካው የሚፈልገው ያላሳካውን ነገር እኔ የተሻለ የትምህርት እድል አግኝቼ የሆነ ጥሩ ቦታ እንድደርስ ይፈልጋል። ስነ ስርዓት፣ የቤት ውስጥ ህጎች አሉ፣ መከበር ያለባቸው ነገሮች አሉ። እሱን እንዳከብር ይፈልጋል። ከሁሉም በላይ እኔ በህይወቴ እስካሁን ድረስ ጠቅሞኛል ብዬ የማስበው ከመጽሐፍ ጋር ጥሩ ግንኙነት እንዲኖረኝ፣ እንድጠይቅ፣ አዳዲስ ነገሮችን እንዳውቅ፣ ደፋር እንድሆን። እኔ በጣም ትንሽ ልጅ ሆኜ ገና አንደኛ ክፍል ሳልገባ በጣም ነበር የማነበው ይላል። ለእኔ ልጆች ሁሉ ይነግራቸው ነበር። ነፍሱን ይማረው፣ አሁን በህይወት የለም። እንዴ እናንተን እያከለች ኤልሳ በጣም ነበረ የምታነበው ይላቸው ነበር። እና elementary እያለሁ እስከ ፍቅር እስከ መቃብርን እስከ መሰሉ ትልልቅ ጥራዝ እስካላቸው መጽሐፍቶች ድረስ ከመስሪያ ቤቱ ቤተ መጽሐፍት እየተዋሰ ብዙ መጽሐፍት እንዳነባ አድርጎኛል። እንድጠይቅ፣ ስለ ዓለም እንዳውቅ። እንግዲህ ገና elementary ሆነሽ ፍቅር እስከ መቃብር ላይ ስላለው ስለ መሬት ስሪቱ፣ ስለ ጉዱ ካሳ፣ ስለ በዛብህ እና ስለ ሰብለ ወንጌል ፍቅር ያን ሁሉ ነገር ማወቅ አንብቤ ዝም አልልም፣ ጠይቀዋለሁ። እሱ ራሱ በጣም አንባቢ ነው። ታሪኮችን ያውቃል። ስለ ነገስታት ታሪኮች፣ ዓለም ላይ ስለተፈጸሙ የተለያዩ ጦርነቶች፣ ድሎች፣ እንዲህ አይነት ታሪኮች ይነግረኝ ነበር እና ያኔ የሰማኋቸው ታሪኮች እስካሁን ድረስ በህይወቴ የምመነዝራቸው ማለት ነው። በልጅነቴ ለምሳሌ በጣም ከሚገርሙኝ እና ለብዙ ሰዎችም አጋርቼዋለሁ social media ላይ እና በእስራኤል ዜጎቿ ታግተውባት በዚህ የ90 ደቂቃ በኢንቴቤ የሚባለውን ሂደትን የምታውቂ ከሆነ ማርቲ፣ የእስራኤል በነበረ የፖለቲካ ሂደት ዜጎቿ ይታገቱባታል። ታግተው አውሮፕላኑ የት ነው ያረፈው? ዩጋንዳ ካምፓላ ነው። እዛ ቦታ ላይ ካረፈ በኋላ እስራኤል ዜጎቿን ለማስለቀቅ 90 ደቂቃ የፈጀ ዘመቻ አካሂዳ ነበር እና በመጽሐፍ መልክም አለ 90 ደቂቃ በኢንቴቤ የሚል ማለት ነው። እና ይህንን ታሪክ እኔ ድሮ ነው አባቴ የነገረኝ እና እያንዳንዱን ሰው እዛ ላይ የነበሩትን እነ ዮናታን፣ ታማ ሆስፒታል ሄዳ ወደ እስራኤል መመለስ ያልቻለች አንድ አሮጊት ሴትዮ፣ ይህን ሁሉ እሱ ከነገረኝ ታሪክ ነው የማውቀው። እና እኔ ለ training ኡጋንዳ ካምፓላ ሄጄ ነበር እና አውሮፕላን ማረፊያው ከደረስኩ ጀምሮ እንትኖቹን ቦታዎቹን የማውቃቸው የድሮ አውሮፕላን ማረፊያን ሳየው አውቀው ነበረ። ማለት የሰማሁትን ታሪክ በምስል ነበረ የምከስተው፣ በአእምሮዬ ስየዋለው በጣም ነው የማውቀውና እያንዳንዱ ያየሁት የድሮ አየር ማረፊያ የነበረው ውጊያው የተካሄደበት የኢዲ አሚን ዳዳ መኪና ሆኖ እንዴት አድርገው ያንን ሂደትን ሲፈጽሙ እንደነበረና ስኬታማ የሆነ በታሪክም እስካሁን ድረስ የሚነገር ዘመቻ ነውና እንዲህ አይነት ነገሮችን በህይወቴ ላይ እንዳቃቸው እንደ አዲስ እንድመራመራቸው ማለት ነውና ልጅ ናት ይሄ ስለሆነ ብሎ ምንም ያስቀረብኝ ነገር የለም እና በዚህ ሁሌ አመሰግነዋለሁ። አዳዲስ ነገር ስለ ዓለም ከአካባቢ በቅርቤ ካለው ውጪ ስለ ዓለምም እንዳውቅ አድርጎኛልና በህይወቴ ትልቅ ሚና ያለው ሰው ነው። እንግዲህ በህይወትም እያለ የምሰራውን ስራ ወዶ ያው ከ elementary ጀምሮ እኔ ከልጅነቴም ጋዜጠኛ መሆን ነው የምወደው፣ ስነ ጽሁፉን ነው የምወደው፣ literature ነው የተማርኩት። ግጥም በጣም መጻፍ እወድ ነበር። ያው literature ስለተማርኩኝ ሰነፍ ሆኜ ነው እንጂ እንደዛ ነው የምወደውና የምወደውን ስራ እየሰራሁኝ አይቷል፣ ደስ ብሎታል። ጥሩ ደረጃ ላይ ከደረስኩ በኋላ ነው ያለፈውና የሱ ሚና እኔ ላይ ትልቅ ነው፣ ልጆቼንም ሳሳድግ ጭምር ማለት ነውና እንደውም የመጀመሪያ ልጄ እንዳንን ከወለድኩ በኋላ እንዳልኩሽ ቤትኛ አካባቢ ነው መሆን ያለብሽ ትምህርትሽ ላይ እንድታተኩሪ፣ ለምን እኔ ውጤታማ እንደሆን ስለሚፈልግ ነው እና ገና ለገና ከደጅ የሆነ መኪና ወይ የሆነ ሰው እያወራ የሚያልፍ ከሆነ እኔ ሮጬ ነው የምወጣው። ማንም ሰው ምን እያወራ ማለፍ አይችልም በዛ በኩል ላይ፣ ማለት ይሄ አዲስ ወላጅ ስትሆኚ በቃ ሁሉ ነገር ልጁ ሰምቶ ጉዳት ይሆንበታል ከሚል ማለት ነውና ልጆች አስተዳደግ ከኔም አልፎ በልጆቼ ላይ ጭምር በጎ ተጽዕኖ የነበረው ነውና ለዛም ነው ለሱ ማስታወሻነቱን ያደረግኩት። እናቴም እንደዛው የራሷ የሆነ፣ እንግዲህ እኔ የመጀመሪያ ልጅ ነኝ ብዬሻለሁ። ከኔ በኋላ አራት ታናናሾች አሉኝ እና እየሰራች ነው ያስተማረችን ያሳደገችን እኛን እና ከስራ ጋር በነበራት ሁኔታ ልጆቿን እንዴት ተንከባክባ ውጤታማ ሆና የምንፈልገው ነገር ጸጉራችንን እየሰራች፣ እንግዲህ ሴት ልጆች ሲኖሩሽ አራታችን ሴት ነን። ጸጉራችንን እየሰራች እየመከረች ከስራዋ ጋር እንግዲህ ብዙ መስዋዕትነትን ከፍላ ነው ያሳደገችን እና እናቴም በጥሩ የልጅ አስተዳደግ አንድም የእሷ ነገር እኔም በልጆቼ ላይ ተግባራዊ አድርጌዋለሁ እና ወላጆች የምንይዝ የማይመስላቸው ያልኩሽ እያየን observe እያደረግን እኛ ደግሞ ተራው ደርሶን ወላጅ ስንሆን ያንን ነገር እንተገብራለን። ያ ውጤታማ ቀደም ሲል ያልነው ደስተኛ ሰላማዊ ቤተሰብን ለመመስረትና ጥሩ የቤተሰብ ግንኙነት ነው የነበረን። አብረን የምንጫወት፣ አብረን ሙዚቃ የምንሰራ፣ የምንጨፍር፣ ተረቶችን የምናወራ፣ ብዙ ታሪኮችን እና እንደውም አንድ ልጆች አይሰሙም ወይ ደግሞ ልጆች ልብ አይሉንም የሚለውን ነገር መተውም ያለብን በሚነገሩ ነገሮች እንዲህ አድርግ አታድርግም ከማለት በላይ ታሪኮችን መንገር። እኔ አሁን ከቤተሰቤ በጣም ደስ የሚለኝ ነገር በተለያዩ ታሪኮች፣ ምሳሌዎች ልጆች ማድረግ ያለባቸውን ነገር የመጠቆም ልምድ ነበራቸውና ይሄ በጣም አሪፍ ነው። እኔም አሁን አይደክመኝም፣ እንደዛ ነው የማወራው። እንደዚህ ሆኖ ከሌ እንደዚህ ሆኖ እንደዚህ ታዋቂ ናቸው የሚባሉ ወይ ውጤታማ ናቸው የሚባሉ ወይ ወድቀው ተነስተዋል የሚባሉ ሰዎችን ታሪክ እኔም እንደዛ አደርጋለሁና ይሄ ነገር ከቤተሰቦች ያገኘሁት ይመስለኛል እና ቤተሰቦቼን በጣም አመሰግናቸዋለሁ በዚህ አጋጣሚ።
ኤልሲ፣ እኔ ወደ ማጠናቀቅ ላይ ነኝ ያለሁት። ቆንጆ መልካም ቆይታ እንዳደረግን ነው የማስበው። ሌላው ደስ ያለኝ ነገር ባልተለመደ መልኩ የመጽሐፍሽ የገጽ ሽፋን ላይ ያንቺንና የልጆችሽን ፎቶ ነው አይደለ የተጠቀምሽው? በጣም ይሄን ደስታዬን ብቻ ለመግለጽ ነው። ደስ ይላል። ጥሩ ነገር ነው ቢለመድ እንደዚህ።
መልካም ይመስለኛል። በጣም ነው የማመሰግነው ኤልሲ። አንቺ የቀረ ሀሳብ የምትይው ነገር ካለ እድሉን ልስጥሽ።
ከዚህ በፊት የሰራሻቸውን ፕሮግራሞችን አይቻለሁ። በጣም ነው ደስ የሚለው። እንግዲህ የቤተሰብ ጉዳይ በጣም መሰራት ያለበት ነገር ነው። ብዙ ወላጅ ልምድ የሚወስደው ከሌላ ቤተሰብ ነው፣ ከሌላ ወላጅ ነው። ከድክመቱም ከጥንካሬውም መማር የሚችለው በተግባር ከተፈተነ ልምምድ ስለሆነ ፕሮግራሙም ጥሩ ነው። እንዲህ አይነት እውቀቶች በየቤቱ ያለ ቤተሰብ የመሰረተም ያልመሰረተም ሰው እንዲያውቅ፣ እንዲረዳ፣ ራሱን እንዲያርም እድል የሚሰጥ ፕሮግራም ስለሆነ ፕሮግራምሽ ቆንጆ ነው ለማለት እፈልጋለሁ። እኔም አብሬሽ ስለነበርኩ በጣም ደስ ብሎኛል።
እሺ ኤልሲ፣ በጣም ነው የማመሰግነው። አመሰግናለሁ በጣም። ተመልካቾቻችን፣ ለዛሬ እንግዲህ ከጋዜጠኛ ኤልሳ አሰፋ ጋር ስለኛ የተሰኘ በልጆች አስተዳደግ ላይ መልካም ምክሮችን የያዘ መጽሐፍ ጽፋልን በእንዲህ ያለ መልኩ አውግተናል። እናንተም መልካም ቆይታ እንደነበራችሁ ተስፋ አደርጋለሁ። በሚቀጥለው ጊዜ ሌላ ፕሮግራም፣ ሌላ ዝግጅት ይዤላችሁ ጠብቃችኋለሁ። ንቁ ቤተሰብ፣ ብቁ ሀገር።